የፍርድ ቀን ዘመቻ ክፍል 3። አሁን እጅግ ልማዳይ።
የፍርድ ቀን ዘመቻ በክፍል 2 በብሔራዊ ጸጥታ ወኪል National Security Agency የተገኘው ሮበርት ቤላሚኒ እንዲያደርግ የሚገባውን የምርመራ ተልዕኮ ያለማንም እርዳታ ብቻውን እንዲወጣ ቀጭን ትዕዛዝን ተቀብሎ ተሰማርቷል። የፍርድ ቀን ዘመቻ ክፍል 3 ይቀጥላል።
ሮበርት ሕንፃው ውስጥ ገብቶ ወደ እንግዳው መቀበያ desk ሲቀርብ ሁሌም የሚገኘው የተለመደው ዘብ "እንደምን አደርክ ኮማንደር፣ እባክህ የይለፍ ፈቃድህን ብታሳየኝ" አለው። ሮበርት እዚህ ቦታ ለ7 ዓመታት ሲሰራ በቀን በቀን የይለፍ ፈቃዱን እያሳየ ነው ቢሮ የሚገባው። ደንቡ አይለወጥም። ፍቃዱን አወጣና ለዘቡ አሳየው። ዘቡም ይለፉን አየና "አመሰግናለሁ ኮማንደር" አለ። ሮበርት ወደ ቢሮ በማምራት ላይ ያለ በወንዙ በኩል ባለው መግቢያ ላይ በሚገኘው የመኪና ማቆሚያ ስፍራ ሆኖ ወደ ስዊዘርላንድ የሚበርበት አውሮፕላን ድረስ ሊያጅበው የሚጠብቀው ሻምበል ዱገርቲንን አስታወሰ። ወደማይቻለው ግዳጁ የሚሸኘው ነው። ሮበርት ቢሮው ሲገባ ጸሐፊው ባርባራ ቀድማው በስራ ገበታዋ ላይ ተገኝታ ነበር።
እንደምን አደርክ ኮማንደር። ተጠባባቂ ዳይሬክተሩ በጽህፈት ቤታቸው ሊያዩ ይፈልጋሉ።
አለችው። ሊጠብቅ ይችላል። በመጀመሪያ አድሚራል ዊታከር ጋር በስልክ አገናኝ።
እሺ ጌታዬ።
ከአንድ ደቂቃ በኋላ ሮበርት ከአድሚራሉ ጋር እየተነጋገረ ነበር። ሮበርት፣ ስብሰባውን እንደ ጨረስክ ገምታለሁ። አዎን፣ ከጥቂት ደቂቃዎች በፊት ጨረስኩ። አካሄዱ እንዴት ነበር? የሚማርክ ነበር። ቁርስ አብረውኝ ሊመገቡ ይችላሉ አድሚራል? አዎን እችላለሁ። እዚያው እንገናኝ አሉ አድሚራሉ ያለማመንታት። መልካም፣ የይለፍ ወረቀት እተውሎታለሁ አለ ሮበርት። በጣም ጥሩ። ከአንድ ሰዓት በኋላ አገኘሃለሁ። ሮበርት ስልኩን ዘጋው። ለአንድ አድሚራል የይለፍ ፈቃድ ሲሰጥ አይገርምም? ከጥቂት ዓመታት በፊት አድሚራሉ እዚህ ቦታ የባህር ኃይሉ መረጃ ጽሕፈት ቤት ኃላፊ ነበሩ። አሁን ከስልጣን በመውረዳቸው ምን ይሰማቸው ይሆን ሲል አሰበ። ሮበርት ከጸሐፊው ጋር የሚገናኝበትን የውስጥ መስመር ወይንም intercom ተጫነው።
አቤት ኮማንደር።
አድሚራል ዊታከርን ስለምጠብቅ የይለፍ ፈቃድ አዘጋጅላቸው።
አሁኑኑ አዘጋጃለሁ።
አሁን ደግሞ የባህር ኃይል መረጃ ጽሕፈት ቤት ተጠባባቂ ዳይሬክተር የሆነው ደስቲን ቶርቶን ዘንድ ሪፖርት ማድረጊያ ሰዓት ነው። የባህር ኃይል መረጃ ጽሕፈት ቤት ተጠባባቂ ዳይሬክተር የሆነው ደስቲን ቶርንቶን ወደ ዝነኝነቱ ደረጃ ሊወጣ የቻለው አናፖሊስ ያፈራችው ታላቅ አትሌት በመሆኑ ነው። በእግር ኳስ ወይንም American football፣ በትክክል ለመናገር ደግሞ በባህር ኃይልና በጦር ሰራዊት ቡድን መካከል በተደረገ ግጥሚያ ምክንያት ነው። አንድ ግዙፍ ማማ የሚያክለው ቶርንቶን ለባህር ኃይሉ ቡድን በግጥሚያ ላይ እጅግ ወሳኝ የሆነ ሚና ነበር የተጫወተው። በአራተኛው ሩብ የጨዋታው ጅማሬ ላይ የጦር ኃይሉ ቡድን ባህር ኃይሉን 13-2 በሆነ ነጥብና ሁለት ጊዜ የባህር ኃይሉን የግብ ክልል በመንካትና በአንድ ለውጥ እየመራ ነበር። በዚህ ወቅት እዚህ ጨዋታ ላይ መልካም ዕጣ ጣልቃ ገባችና የደስቲን ቶርንቶንን ሕይወት ለወጠችለት። ቶርንቶን የጦሩ ቡድን የሚቀባበላትን ኳስ ጣልቃ ገብቶ በመቀማት በቁጥጥር ስር አዋለ። ኳሷን እንደያዘ ዙሪያውን ከተጠማዘዘ በኋላ የተቀናቃኙን የግብ ክልል በኳስ ለመንካት በተከላካዮች ውስጥ ተወረወረ። ባህር ኃይሉ በተጨማሪው ነጥብ ላይ ሌላ ነጥብ ቢያጣም የአንድ የመስክ ጎል ወይንም ግብ ለማስመዝገብ ቻለ። ኳስ ከተለጋች በኋላ የጦሩ ቡድን መሬት ለማስነካት አልቻለም። ወደ ባህር ኃይሉ ኳስ ተጠለዘች። ሰዓቱ እየከነፈ ነው። ነጥብ 13-9 ሆነ። ጨዋታው ሲቀጥል ኳስ ለቶርንቶን ደረሰችው። ቶርንቶን ኳሷን እንደያዛት በቅጽበት የጦሩ ተከላካይ ተጫዋቾች እንደ ቋጥኝ ተከመሩበት። ከወደቀበት ለመነሳት የወሰደበት ጊዜ አያሌ በመሆኑ የቡድኑ ሐኪም ለእርዳታ እየሮጠ መጣለት። በዚህ ጊዜ ደስቲን በቁጣ በእጅ ምልክት ሐኪሙን ወይድልኝ ብሎ አባረረው። ጨዋታው ሊፈጸም ጥቂት ሴኮንዶች ሲቀሩት ቶርንቶን የተወረወረለትን ኳስ ቀለባትና ወደ ጠላቱ ግብ እንደ አንበሳ ተወረወረ። በዚህ ወቅት ማንም ሊያቆመው የቻለ አልተገኘም። ከፊቱ የተጋረጡትን እድለቢስ ተከላካዮች ሁሉ እንደ ታንክ እየጠራረገ መሬት ለማስነካት የግቡን መስመር አቆራርጦ ሸመጠጠ። በ4 ዓመታት ውስጥ የባህር ኃይሉ ቡድን ለመጀመሪያ ጊዜ ሻምፒዮን ሆነ። በቶሮንቶን ሕይወት ውስጥ ይህ ዕለት መልካም አጋጣሚ ሊሆን የቻለው በክብር እንግዳው ስፍራ ላይ ዊላርድ ስተንና ሴት ልጁ አሊኖር ስተን በመገኘታቸው ነበር። በስቴዲየሙ ሙሉ የታጨቀው ሕዝብ በተጋጋለ ስሜት ከመቀመጫው ተነስቶ ለቶርንቶን በከፍተኛ ጭብጨባና ጩኸት አድናቆቱን ሲገልጽለት አሊኖር ወደ አባቷ ዘወር አለችና በለሆሳስ ድምፅ
ይህን ሰው ላገኘው እሻለሁ
አለችው። አሊኖር ስተን ፍላጎተ ሰፊና ስሜቷ በቀላሉ የማይረካ ሴት ናት። ቅባትና ሰው ሰራሽ ጌጣጌጥ ያላበላሸው ማራኪ ውብ ገጽታ፣ ፈጽሞ የማይረካ አካላዊ ስሜት ያላት ወጣት ሴት ናት። ቶርንቶን በግዙፍ ሰውነቱ ኳስ ሜዳውንና ኳስ ተጫዋቾቹን እንደ እርሻ በሬ እያረሳቸው ሲሄድ ይህ ሰው አልጋ ውስጥ ሲገባ ምን ይመስል ይሆን ስትል በሐሳቧ ምራቋን ዋጠች። ከ6 ወራት በኋላ አሊኖር ስተንና ደስቲን ቶርንቶን በ80 ተፈጣጠሙ። ጅማሬው ይህ ነበር። ደስቲን ከዚህ በፊት በገሃድ አለ ተብሎ የማይገመተው ዓለም ውስጥ ገብቶ ለአማቱ ይሠራ ጀመር። የቶርንቶን አማት ዊላርድ ስተን ፍጹም እንቆቅልሽ የሆነ ሰው ነበር። በቢሊዮን የሚቆጠር ገንዘብ ከሀያል የፖለቲካ ባለስልጣናት ጉድኝት ጋር አለው። ስላለፈው ሕይወቱ ምንም የማይታወቅና በዓለም ላይ ከደርዘን በላይ በሚሆኑ አገሮች ውስጥ ድሩን ያደራ ሰው ነው። ዕድሜው ከ65 በላይ ሲሆን በጣም ዘዴኛ፣ እያንዳንዷ እንቅስቃሴውና እርምጃው በዘዴ የተቀነባበረች እንከን የለሽ የሆነ ሰው ነው። ገጽታው እንደ ምላጭ የሰላ፣ አይኖቹ ውስጣዊ ስሜቱን የማያስነብቡ፣ የሚናገራቸውን ቃላትና ሰብአዊ ስሜቱን የማያባክን ሰው ከመሆኑም በላይ ለማግኘት የከጀለውን ነገር በእጁ ለማስገባት በሚወስደው እርምጃ ከቶም ቢሆን ርኅራኄ የለሽ የሆነ ሰው ነበር። ስለ እርሱ የሚነገሩት ሹክሹክታዎች ሁሉ የሚያስገርሙ ነበሩ። በማሌዥያ ውስጥ የንግድ ተፎካካሪውን እንዳስገደለ ይወራበታል። እንዲሁም የአንድ አሚር ሚስት ያማግጥ እንደነበርም ይነገራል። ከዚህም በላይ በናይጄሪያ ድል ለመምታት የበቃ አብዮት በገንዘብ እንደደገፈና በኋላም መንግስት በርካታ ክሶችን ቢመሰረትበትም በረቀቀ ምስጢራዊ ዘዴና ተንኮል የተመሰረተበትን ክስ ውድቅ ለማድረግ እንደቻለም የሚተረክለት ጉዳይ አለ። ዊላርድ ስተን መደለያ በመስጠት እንደራሴዎቹን በጉቦና በምልጃ የማሳሳት ተግባር በመፈጸም የሚታማ ሰው ሲሆን የፕሬዝዳንቶችንና የነገስታት አማካሪ ለመሆንና ጆሮአቸውን ለማግኘት የበቃ ሰው ሆኗል። በአጠቃላይ ዊላርድ ስተን ሀያል ሰው ነው። ከዊላርድ ስተን ንብረት ውስጥ በኮሎራዶ ተራሮች መሃል የሚገኝ ብቸኛ የሆነ በየዓመቱ ሳይንቲስቶች፣ የኢንዱስትሪ ባለቤቶች እንዲሁም መራሄ መንግስታት ለስብሰባና ለሴሚናር የሚገኙበት በታጠቁ ዘቦች በጥብቅ የሚጠበቅ ሰፊ ርስት አለው። ዊላርድስተን የልጁን ጋብቻ ማጽደቅ ብቻ ሳይሆን እንዲያውም ይገፋፋትና ያደፋፍራትም ነበር። የልጁ ባል ብሩህ አእምሮ የታደለ፣ እንደፈለጉ የሚጠመዝዙትና የሚመሩት ከመሆኑም በላይ በምኞትና በተስፋ የተሞላ ሰው ነው። ከጋብቻቸው 12 ዓመታት በኋላ ዊላርድስተን ለልጁ ባል ለቶርንቶን አስፈላጊ ሁኔታዎችን አመቻቸለትና በደቡብ ኮሪያ አምባሳደር ሆኖ እንዲሾም አደረገው። ከበርካታ ዓመታት በኋላ ፕሬዝዳንቱ በተባበሩት መንግስታት ድርጅት አምባሳደር አድርገው ሾሙት። በመጨረሻም አድሚራል ዊታከር ከስልጣናቸው በመነሳታቸው የባህር ኃይል መረጃ ጽሕፈት ቤት ተጠባባቂ ዳይሬክተር ተብሎ ተሰየመ። ቶርንቶን የተሾመ ዕለት ዊላርድስተን አስጠራውና እንዲህ አለው።
ይህ ገና ጅማሬ ነው። ስለ አንተ የወደፊት ዕጣ ትልቅ፣ በጣም ትልቅ የሆነ እቅድ አቅጄልሃለሁ
ብሎ ቃል ገባለት። የገባውንም ቃል ተራ በተራ ተግባራዊ ማድረግ ቀጠለ። ከ2 ዓመታት በፊት ሮበርት ከባህር ኃይሉ የመረጃ ጽሕፈት ቤት ተጠባባቂ ዳይሬክተር ጋር በተገናኘበት ጊዜ ደስቲን ሻካራ የሆነ አቀባበል ነበር ያደረገለት።
ተቀመጥ። ከግል ማህደር እንደተረዳሁት አንድ የሆነ ጥጃ ነገር ነህ
አለው። ምን ማለቱ ነው ሲል ሮበርት ተገረመና አፉን ዘግቶ መቀመጡን መረጠ። ቶርንቶን ቀና ብሎ ሮበርትን ከተመለከተ በኋላ
አድሚራል ዊታከር ኃላፊ በነበረበት ጊዜ ይህን ጽሕፈት ቤት እንዴት ይመራው እንደነበር አይገባኝም። ካሁን በኋላ ግን ማንኛውንም ስራ የምታከናውነው ደንቡ በሚያዘው መሰረት ይሆናል። ትዕዛዜ ሁሉ እንዲከበር እፈልጋለሁ። ግልጽ ነው?
የክርስቶስ ያለ እዚህ የተቀመጠው ለምንድን ነው? አለ ሮበርት በሐሳቡ።
ንግግሬ ግልጽ ነው ኮማንደር?
አዎ ግልጽ ነው ሲል መልስ ሰጠ። ሰላምታ መስጠት ይኖርብኝ ይሆን አለ በሐሳቡ። ነገር ግን ይህ ብቻ አልነበረም። ከአንድ ወር በኋላ ሮበርት አንድ አገሩን ለመክዳት የሚፈልግ ሳይንቲስት ለማስኮብለል ወደ ምስራቅ ጀርመን ተላከ። ስታሲ በመባል የሚታወቀው የምስራቅ ጀርመን ማዕከላዊ የደህንነት ፖሊስ የታቀደውን የኩብለላ ሴራ ቀደም ብሎ ስለደረሰበትና ሳይንቲስቱን በቅርብ ይከታተለው ስለነበር የሮበርት ግዳጅ አደገኛ የሆነ ገጽታ ነበረው። ነገር ግን የቱን ያህል ግዳጁ አደጋ የሰፈነበት ቢሆንም ሮበርት ሳይንቲስቱን ድንበር አሻግሮ አንድ አስተማማኝ የሆነ ቤት ውስጥ ሊያሳርፈው ቻለ። ከዚህም በመቀጠል ሊቁን ወደ ዋሽንግተን ለማሻገር አስፈላጊ የሆኑ ቅድመ ሁኔታዎችን በማመቻቸት ላይ ሳለ ከደስቲን ቶርንቶን ሁኔታው መለወጡንና ሳይንቲስቱን ባለበት ቦታ ትቶ ወደ ዋሽንግተን እንዲመለስ የሚል ትዕዛዝ ደረሰው። ሮበርትም
ፈጽሞ እዚህ ልተወው አልችልም። ከዚህ በኋላ በምስራቅ ጀርመን የመረጃ ሰዎች እጅ ተመልሶ ከገባ ያለ ጥርጥር ይገሉታል
ሲል ተቃውሞውን ሰነዘረ።
የተሰጠህ ትዕዛዝ በቀጥታ ወደ ሀገር እንድትመለስ ነበር
ሲል ደስቲን በጥብቅ አዘዘው። ሮበርት የመጨረሻውን ትዕዛዝ ከሰማ በኋላ እኔ ደግሞ በፍጹም አልተወውም ብሎ ወሰነና የእንግሊዝ የመረጃ ድርጅት MI6 ባልደረባ ለሆነ አንድ ወዳጁ ስልክ ደውሎ ሁኔታውን ሁሉ አብራራለት።
አየህ፣ ወደ ምስራቅ ጀርመን ተመልሶ ከሄደ እንደ አሳማ አፍነው ነው የሚገሉት። እናንተ ለምን አትወስዱትም?
ሲል ሮበርት ጠየቀው።
ሊሆን የሚችለውን እናያለን። ለማንኛውም ሰውየውን አምጠው
አለ እንግሊዛዊ ሰላይ። በመጨረሻ ሳይንቲስቱ በእንግሊዝ አገር ገነታዊ አቀባበል ተደረገለት። ከዚያ ጊዜ ጀምሮ ደስቲን ትዕዛዙ ባለመከበሩ ሮበርትን ነክሶ ያዘው። በሁለቱ ሰዎች መካከል ግልጽ የሆነ ጥላቻ ተመሰረተ። ቶርንቶን ስለ ሁኔታው ካማቱ ጋር ተነጋገረበት።
አየህ
አለ ዊላርድስተን፣ የሮበርት አይነት መረን የተለቀቁ የመድፍ አረሮች እጅግ አደገኞች ናቸው። የጸጥታ መዛባትም ምክንያት ናቸው። የዚህ አይነት ሰዎች እስከ መጨረሻው መወገድ አለባቸው ሲል አስጠነቀቀው። ቶርንቶንም የአማቱን ምክር ከማስታወስ አልተቆጠበም። ሮበርት ደስቲንን ለማነጋገር ወደ ቢሮ በሚያመራበት ወቅት በአድሚራል ዊታከርና በደስቲን መካከል ስላለው ልዩነት ከማሰብ ሊቆጠብ አልቻለም። በስለላው ዓለም ውስጥ ሰው ማመን ማለት በራስ ላይ የሞት ፍርድ አሳልፎ መስጠት ነውና ደስቲንን ከቶንም ቢሆን አያምነውም። ሮበርት ቢሮ ሲገባ ደስቲን ከጽህፈት ጠረጴዛ ኋላ ወንበሩ ላይ ተቀምጦ ነበር።
ሊያነጋግሩኝ ፈልገው ነበር። አዎን፣ ተቀመጥ ኮማንደር
አለው። ግንኙነታቸው ሻካራ ስለሆነ ሮበርት ብሎ በስሙ አይጠራውም።
ወደ ብሔራዊ የጸጥታ ወኪል በጊዜያዊነት እንደምትዛወር ተነግሮኛል። በምትመለስበት ወቅት አንድ
አልመለስም። ይህ የመጨረሻው ተልእኮ ይሆናል።
ምን አልክ?
ስራውንም አልፈልግም። ነገሩ ካለፈ በኋላ ሮበርት ሁኔታውን መለስ ብሎ ሲገመግመው በወቅቱ ደስቲን ምን አይነት ስሜት አድሮበት እንደነበር ለመገመት አልቻለም። አልተቆጣም፣ አልተደናገጠም። ትኩር ብሎ ተመለከተውና
ውሳኔ ይህ ነው አይደለም
ብቻ ነበር ያለው። ሮበርት ወደ ቢሮው እንደተመለሰ ጸሐፊው ባርባራን
ርቄ መሄዴ ስለሆነ ከአንድ ሰዓት በኋላ እወጣለሁ
አላት።
ልትገኝ የምትችልበት አድራሻ ይኖራል?
የጀነራል ሂሊያርድን ትዕዛዝ አስታወሰና
የለም፣ ምንም አድራሻ አይኖረኝም
አላት።
የምትሳተፍባቸው አንዳንድ ስብሰባዎች
በሙሉ ሰርዣቸው
አለና የእጅ ሰዓቱን ተመለከተ። አድሚራል ዊታከርን የሚያገኝበት ሰዓት ደርሷል። ሮበርትና አድሚራሉ ቁርሳቸውን ባዶ ምድር የሚል መጠሪያ በተሰጠው በፔንታገን ማዕከላዊ ስፍራ በሚገኝ ቡና ቤት ተመገቡ። ምግብ ቤቱ ይህንን መጠሪያ ሊጎናጸፍ የቻለው ፔንታገን የመጀመሪያው ጸረ ዩናይትድ ስቴትስ የኒውክሌር ጥቃት የሚያርፍበት ቦታ ነው ተብሎ ስለሚገመት ነው። ሮበርትም ከሰሚ ጆሮ ራቅ ብለው በምስጢር ለመወያየት እንዲችሉ ገለልተኛ የሆነ ቦታ አስቀድሞ አስይዞ ነበር። አድሚራሉ ልክ በቀጠሮ ሰዓት ነበር የደረሰው። አድሚራሉ ከስልጣኑ በግማሽ ጡረታ መልክ መገለሉ በአካሉ የመሟሸሽና የመሸምገል ጥላ ጥሎበታል። ከዓመታት በፊት ማራኪ ገጽታ፣ ጠንካራ ቁመና፣ ብርማ ጸጉር ነበረው። ሮበርት የአድሚራሉ ጭፍራ በመሆን በአንድ ወቅት ቪየትናም፣ ቀጥሎም በባህር ኃይል የመረጃ ጽሕፈት ቤት ውስጥ ሰርቷል። አድሚራሉን ልክ እንደ ወላጅ አባቱ ነበር የሚመለከተው። አድሚራል ዊታከርም ለሮበርት ምትክ አባቱ ነው።
እንደምን አደርክ ሮበርት? ወደ ብሔራዊ ጸጥታ ወኪል ድርጅት አዛወሩህ እንዴ?
አለ አድሚራሉ ወንበር ስቦ እየተቀመጠ። ሮበርት ራሱን በአዎንታ እየነቀነቀ
በጊዜያዊነት አዛውሮኛል
ሲል መልስ ሰጠ። የቡና ቤቱ አስተናጋጅ ትዕዛዝ ለመቀበል አጠገባቸው መጥታ ቆመች። አድሚራል ዊታከር የምግብ ዝርዝሩን እየተመለከተ
እዚህ ቦታ ምግባቸው ምን ያህል መጥፎ እንደሆነ ዘንግቼዋለሁ
አለና ዙሪያ ገባውን በፈገግታ መቃኘት ጀመረ። እዚህ ቦታ እንደገና ለመመደብ ወይንም ለመመለስ በጣም ይመኛል። ምነው በቀናው ሲል ሮበርት በልቡ ተመኘ። ምግባቸውን ካዘዙና አስተናጋጇ ርቃ ከሄደች በኋላ ሮበርት ውይይቱን ጀመረ።
አንድ የአየር ንብረት መመርመሪያ ባሉን ሲከሰከስ የተመለከቱ የአይን ምስክሮችን እንዳድን የ3000 ማይልስ ርቀት ጉዞ የሚሸፍን ተልእኮ ሂሊያርድ ሰጥቶኛል። ስለዚህ ጉዳይ አንድ በጣም እንግዳ የሆነብኝ ነገር አለ። የጊዜ ጉዳይ በጣም አስፈላጊ ወይንም አስቸኳይ ነው ብሎኛል ጀነራሉ። ሆኖም ግን በውጭ ሀገር የሚገኙ በስለላው ዓለም ውስጥ የማውቃቸውን ባልንጀሮቼን እርዳታ ፍለጋ እንዳልገናኛቸው ታግጃለሁ
አለው። አድሚራሉ ሮበርትን ግራ በመጋባት ተመለከተውና
ምናልባት ጀነራል ሂሊያርድ የራሱ የሆነ ምክንያት ሊኖረው ይችላል
አለው። አድሚራል ዊታከር ሮበርትን በጥሞና ያጠናው ጀመር። ኮማንደር ቤላሚ በእርሱ ስር ሆኖ ቬትናም ውስጥ ከማገልገሉም በላይ ቤላሚ በስኳድሮኑ ውስጥ አሉ ከሚባሉ ምርጥ ተዋጊ ፓይለቶች አንዱ ነበር። የአድሚራሉ ልጅ ኤድዋርድ ደግሞ ሮበርት በሚያበረው የጦር አውሮፕላን ቦምበኛ ወይንም ቦምብ ጣይ በመሆን ተመድቦ ነበር። በዛች በመጨረሻዋ አሳዛኝ ዕለት የሮበርት አውሮፕላን ተመትቶ ሲወድቅ ኤድዋርድ በአደጋው ተገደለ። ሮበርትም ከአደጋው በሞትና በሕይወት መካከል ተርፎ ሆስፒታል በተኛበት ወቅት አድሚራሉ ሊጎበኘው መጥቶ ነበር። ዶክተሮቹ ሮበርት ፍጹም እንደማይድን ተነበዩ። ሮበርት ደግሞ ሕሊና በሚያስተው ሕመሙ እየተሰቃየ
ስለ ኤድዋርድ አዝናለሁ፣ በጣም አዝናለሁ
ሲል እየቃተተ ተናገረ። አድሚራሉም የሮበርትን እጅ ጠበቅ አድርጎ ያዘና
አይዞህ ሮበርት፣ ማድረግ የሚገባህን ነገር ሁሉ ማድረግህን አውቃለሁ
በማለት አጽናናው። አድሚራሉ ሮበርት እንዲድንለት ድኖ ልጁን ኤድዋርድን እንዲተካለት በጥልቅ ሕሊናው በጽኑ ተመኘ። ከዚህ ጊዜ በኋላ አድሚራሉ ሮበርትን እንደ ምትክ ልጁ ይመለከተው ጀመር። አትሙት ያለው ሮበርትም ዳነ።
ሮበርት። አቤት አድሚራል።
የስዊዘርላንድ ተልእኮ የተሳካ እንደሚሆን ተስፋ አደርጋለሁ።
እኔም እንደዚሁ። ይህ ደግሞ የመጨረሻው ተልእኮ ይሆናል።
አሁንም ስራውን ለመተው እንደቆረጥክ ነው?
አዎ፣ ይበቃኛል።
በቶርንቶን ምክንያት ነው?
የለም፣ በእርሱ ሳይሆን በራሴ ምክንያት ነው የምተወው። በሰው ልጆች ሕይወት ውስጥ ጣልቃ መግባቱ ታክቶኛል። እብለቱና ማጭበርበሩ ሁሉ ታክቶኛል። ከቶም ቢሆን የማይፈጸመው ሰባራ ቃል ኪዳንና ተስፋ ሁሉ ታክቶኛል። በሰዎች መጠቀምና እኔም የሰዎች መጠቀሚያ መሆኔ ሁሉ ታክቶኛል። በምወደው ነገር ሁሉ ዋጋ አስከፍሎኛልና።
ከዚያ በኋላስ ምን እንደምትሰራ አውቀሃል?
ለሕይወቴ አንድ ጠቃሚና አስፈላጊ የሆነ ስራ እፈልጋለሁ።
ምናልባት ስንብት ባይሰጡህስ? አለ አድሚራሉ።
ይሰጡኛል። ምርጫ አይኖራቸውም። ይኖራቸዋል?